ኢሳይያስ ምዕራፍ 9ን እንድታወጡ ጠይቃችኋለሁ። ኢሳይያስ ምዕራፍ 9 ከቁጥር 1 እስከ 7 ያለውን ለማየት እንሞክራለን። ኢሳይያስ ምዕራፍ 9 የማነበው በ54ቱ ትርጉም ይሆናል። አዲስ መደበኛ ትርጉምን ጎን ለጎን አላጣቅስም። ስለዚህ የድሮ ትርጉም ላይ ብቻ ገብታችሁ መከተል ይቻላል። ኢሳይያስ ምዕራፍ 9 ብሉይ ኪዳን ገጽ 535 ላይ ይገኛል። ኢሳይያስ ምዕራፍ 9ን አውጥተን አንብበን ካነበብን በኋላ ጌታ እንዲያስተምረን ደግሞ ጊዜውን ለጌታ አሳልፈን ለመስጠት እንጸልያለን። ኢሳይያስ ምዕራፍ 9 ከቁጥር 1 ጀምሮ እንዲህ ይነበባል። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን የዛብሎንና የንፍታሌም ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ሰብረሃል። የሚረግጡ የሰልፈኞች ጫማ ሁሉ በደምም የተለወሰ ልብስ ለቃጠሎ ይሆናል፣ እንደ እሳት ማቃጠያም ሆኖ ይቃጠላል። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለም። የእግዚአብሔር ቅናት ይህንን ያደርጋል። ይሄ የእግዚአብሔር ቃል ነው። እግዚአብሔር አምላካችን ሆይ፣ ልጅ ኢየሱስ ክርስቶስን በጊዜና በስፍራ በመወለድ የፍጥረት አካል አድርገህ ሰው አድርገኸዋል። ይህም ደግሞ በዘመናት ሁሉ ፋይዳው እጅግ ብዙና ዘላቂ ነው። ይሄንን endure የሚያደርግ ዘላቂ የሆነ ዘላለማዊ የሆነውን የተሰግዎ አምላክ ሰው የመሆን ታሪካዊ እውነት ፋይዳውን መረዳት እንድንችል፣ at least አንድ እይታ ማየት እንድንችል፣ በእነዚህ ቃላት ውስጥ ምንባቡን መረዳት የምንችልበትን ብርሃን እንድታፈነጥቅልን፣ የተሰግዎን significance ማየት እንዳንችል ወይም በሙላት ማየት እንዳንችል የሚጋርደንን ጨለማ እንድታነሳልን፣ በብርሃን እንድተካው እንጠይቅሃለን። በዚህም ደግሞ በተወለደው ሕፃን ምክንያት ታሪክ እንዴት እንደተቀየረ፣ ወደፊትም ደግሞ የታሪክ ፍጻሜ ምን እንደሆነ ማሰብ፣ ይህንም በተመለከተ እኛ በዚህ ውስጥ ያለንን ሕይወት እያሰብን የሚጠብቀንን ተስፋ በጽናት በትጋት መጠበቅ እንድንችል ጸጋህ በቃልህ በኩል እንዲለቀቅ እንጠይቅሃለን። በኢየሱስ ክርስቶስ ስም አሜን። ጠዋት ለመናገር እንደሞከርኩት እና ደግሞ አዘውትረን የበዓል ሰሞናት ላይ በቃል ስብከት እንደምለው በዓልን ስናስብ ምንድነው ማሰብ ያለብን የሚለው ጥያቄ ሁሌ መነሳት አለበት። ምክንያቱም በዓልን ስናስብ ብዙዎች የሚያስቡት እና ልናስብ የሚገባው ለየቅል ነው። ብዙ ጊዜ አብሮ አይሄድም እና የጌታ ኢየሱስ ክርስቶስ የልደት በዓልን ወይም መወለዱን እናስታውሳለን፣ እንዘክረዋለን፣ ደግሞ celebrate እናደርገዋለን። እንኳን ተወለደ እንላለን። አይደለም ኢየሱስን እኮ ፌስቡክ ላይ አንዳንዶችን እንኳን ተወለድክ ብለን እንላለን። ጌታ ኢየሱስ ደግሞ እንኳን ተወለደ ብለን፣ እንኳን ተወለድክ ብለን celebrate ስናደርግ ምንድነው ማሰብ ያለብን? ብዙ ነገሮችን ማሰብ እንችላለን። ብዙ advantage ኦችም ከጌታ መወለድ ጋር አብረው ይመጣሉ። ስለዚህ ይህ ወይ ያ ማለት የለብንም። ለምሳሌ ቤተሰባዊ ትስስር ለማጠናከር የጌታ ኢየሱስ ክርስቶስ የልደት በዓል ጥሩ ጠቃሚ ነገር ነው። ከተለያዩ ብዙ ጊዜ የሆናቸው ሰዎች አብረው ሲገናኙ በጌታ በኢየሱስ ክርስቶስ መወለድ ምክንያት ሰዎች አብረው መገናኘታቸው ምንም ክርክር የለውም፣ ጥሩ ነው፣ ይሁን። ግን እሱን ነው ወይ ማሰብ ያለብን? ለ evangelism ጠቃሚ ነው ማለት የማያምኑ ቤተሰቦች፣ ዘመድ አዝማዶች፣ ጓደኞች ለምግቡ ብለው ሲሰበሰቡ በዓሉን ለማክበር ብለው በእነሱ መርዳት ሲሰበሰቡ ወንጌል ለመስበክ ጥሩ እድል ነው። እሱንም መጠቀም አለብን። ግን ምንባባችን ውስጥ ቁጥር 6 ላይ ሕፃን ተወልዶልናልና፣ ሕፃን ስለተወለደልን እያለ ነው። ምክንያት ነው እያቀረበ ያለው። ሕፃን ስለተወለደልን ምን ምንባቡ ምን እያለን ነው? ሌሎች ብዙ ጥቅሞች ቢኖሩትም ምንባቡ ላይ focus በማድረግ ከቁጥር 1 እስከ 7 ባለው ላይ ብቻ በመወሰን ወይም መነሻችን ቁጥር 1 እስከ 7 ያለው ምንባብ ሆኖ ይህ የተወለደው ሕፃን መወለዱን ስናስታውስ፣ የጌታ ኢየሱስ ክርስቶስ ልደትን ስናስብ ስናስታውስ፣ በአጭር ቃል ገናን ስናስብ ምንድን ነው ማሰብ ያለብን፣ ፋይዳው ምንድን ነው የሚለውን ለማየት እንሞክራለን። ከቁጥር 1 ጀምሮ ያለውን ቅደም ተከተሉን ጠብቀን ማየታችን አይቀርም። ግን አስቀድሜ የተወለደውን ሕፃን ስናስብ ይዞት የመጣው ምንድን ነው የሚለውን ጥያቄ ለመመለስ ምን ማሰብ አለብን፣ ከዚህ ምንባብ አንጻር የመወለዱ ፋይዳ ምንድን ነው የሚለውን ቁጥር 6 ውስጥ ማግኘት ስለምንችል እሷን መዝዤ ለማውጣት እሞክራለሁ። ቁጥር 6 ሙሉ ላነበው። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት። መጨረሻዋን ስሙን እናያት፣ የሰላም አለቃ ወይም ደግሞ አዲሱ መደበኛ ትርጉምን ካያችሁት የሰላም ልዑል፣ Prince of Peace ይባላል። ስለዚህ የተወለደውን ሕፃን ስናስብ የሰላም ልዑል እንደሆነ ማሰብ አለብን። የሰላም አለቃ እንደሆነ ማሰብ አለብን። የሰላም አለቃ እንደሆነ በማሰባችንስ በሕይወታችን ላይ የሚፈጥረው ፋይዳ ምንድን ነው? የሰላም አለቃ የተወለደው ሕፃን የሰላም አለቃ ከመሆኑ የተነሳ ሰላም መጥቷል። ደግሞ የሰላሙን ሙላት ስንጠብቅ በዚህ ምድር ቆይታችን የምንጠብቀውን ተስፋ በጽናት እንድንጠብቅ ያደርገናል። ይህንን በዚህ ምንባብ ውስጥ ማየት እንችላለን። ከቁጥር 1 ጀምሮ ለማሳየት ሞክራለሁ። ከቁጥር 1 ጀምሮ ያለውን ምንባብ ቁጥር 1 ለብቻው እናያለን። ቁጥር 2 እና 3፣ 4 እና 5፣ 6 እና 7 አድርገን እንከፍለዋለን። እንግዲህ ሰባት ቁጥሮች ነው ያሉት። ሁለት ሁለት ቁጥር አድርገን ብንከፍላቸው አንድ ቁጥር ትርፍ መምጣቱ አይቀርም። Odd number ስለሆነ ሰባት ቁጥር maths ላወራ ፈልጌ አይደለም። So ለማስታወስ የምንባቡ አከፋፈል ምን ይመስላል የሚለውን ለማስታወስ ምንባቡ ላይ ያለ ማለት ነው። የሚያስጨንቅም ጭጋግ አለ። ጭጋግ ማለት ማየት እንዳንችል cloud የሚያደርግ ነገሮችን ማለት ነው አለ። ወደ ድቅድቅም ጨለማ ይሰደዳሉ አለ። ይህን የሚያደርገው የዚህ የድርጊቱ ባለቤት እግዚአብሔር ነው። የድርጊቱ ምክንያት ይህ ድርጊት በእግዚአብሔር ዘንድ እንዲደረግ ምክንያቱ የእግዚአብሔር ሕዝብ ናቸው። ስለዚህ እግዚአብሔር ሕዝቡን ይቀጣል፣ ወደ ድቅድቅ ጨለማ ይሰዳቸዋል። መከራና ጭንቀት በላያቸው ላይ ይመጣል። የሚያስጨንቅ ጭጋግ ይሆንባቸዋል። ስንጀምር እንዳየነው ደግሞ ተጨንቀውና ተርበው ያልፋሉ። በዚህ መንገድ ውስጥ ይጓዛሉ አለ። ይህን የሚያደርገው ማን ነው? እግዚአብሔር ራሱ። እግዚአብሔር ይህንኑ ያደርግና የታሪክ ደራሲም ቀያሽም አቅጣጫ ጠቋሚ ቀያሪ እንደመሆኑ መጠን ቁጥር 1 ላይ ግን ስንገባ ምዕራፍ 9 ነገር ግን ይልና ነገሩ ይቀየራል። ይሄው ቁጥር ምዕራፍ 8 መዝጊያ ላይ ሲሰራ ምናየው እግዚአብሔር ምዕራፍ 9 ላይ ደግሞ ይሰራል። ምዕራፍ 8 ላይ በሰራበት መንገድ ሳይሆን በሌላ መንገድ ይሰራል ይለናል። So እግዚአብሔር በቁጥጥር ላይ ነው፣ in control ነው ሁሉን ነገር በተመለከተ። ምዕራፍ 9 ቁጥር 1 ቁጥሩን ለመረዳት የሚያግዘን ቁልፍ ቃል የትኛው እንደሆነ ለማግኘት እንድንችል ቁጥር 1ን እናነበው ሙሉ። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። ስለዚህ ጨለማ ነበረ፣ ከእንግዲህ በኋላ ጨለማ አይሆንም ይላል። በመጀመሪያው ዘመን የዛብሎንና የንፍታሌምን ምድር አቃለለ። በኋለኛው ዘመን ደግሞ ምን እንዳደረገ እናየዋለን። ቁጥር 1ን በተለይ ከቁጥር 8 ጋር ከምዕራፍ 8 የመጨረሻው ቁጥር ጋር አያይዘን ለመርዳት ጠቃሚው ቃል አቃለለ የሚለው ነው። ያቃለለ ተቃራኒ እዛው ቁጥር 1 ውስጥ አለ። ምዕራፍ 9 ቁጥር 1 አቃለለ እስከሚለው ድረስ እየተናገረ ያለው ሙሉ ለሙሉ ባይሆንም እንግዲህ ስታነቡት ያው obviously በ common sense እናውቀዋለን። አቃለለ ብሎ ሲናገር እግዚአብሔር ቀድሞ የሰራውን ምዕራፍ 8 ላይ ሆነ የሚለውን የድርጊቱ ባለቤት እግዚአብሔር ነው እያለ ነው። ስለዚህ ህዝቡን ወደ መከራና ወደ ጭንቀት፣ ወደ ጭጋግ፣ ወደ ድቅድቅ ጨለማ ሲልክ ላኪው ማን ነው? እግዚአብሔር ራሱ ነው ይለናል። ስለዚህ እግዚአብሔር አደረገ። በኋለኛው ዘመን ደግሞ ሌላ ዘመን ነው። ስለዚህ የቀደመው የመከራ ዘመንና የጉብኝት ዘመን ብለን መክፈል እንችላለን። በኋለኛው ዘመን ግን ምንድን ነው ያደረገው? የዛብሎንና የንፍታሌምን ምድር ምን አደረገ? አቃለለ። ቅጣቱ ከምን ጋር የተያያዘ ነው? ከምድር ጋር የተያያዘ ነው። መሬታቸው ምን ሆነ? ረከሰ፣ ቀለለ። እንዴት እንደቀለለ ቁጥር 1 መጨረሻ ላይ እናያታለን። ግን ለጊዜው ድንገት እንኳን ቸኩዬው የረስቸው እንዳላልፈው ምድራቸው የእነሱ እንዳትሆን ምድር አልባ በማድረግ የገዛ ምድራቸው ምን አደረገው? አቃለለው፣ በጠላት እንዲወረሩ አደረጋቸው እያለ ነው። ማን? እግዚአብሔር ራሱ። በኋለኛው ዘመንስ ምን አደረገ? በዮርዳኖስ ማዶ በባህር መንገድ ያለውንም የአሕዛብን ገሊላ ያከብራል ይላል። ስለዚህ አቃለለ። ያቃለለው እግዚአብሔር ራሱ ምን ያደርጋል? ያከብራል። ማክበር የሚለው ይጎበኛል፣ ተመልሶ ይመለከታል። ዝቅ ዝቅ እንዳደረገ ሁሉ ደግሞ ከፍ ከፍ ያደርጋል ማለት ነው። ጠዋት ከመጽሐፈ ምሳሌ ምንባባችን አንድ ምንባብ መዋስ እንችላለን። ጠቢባንን ምን ያደርጋቸዋል? Favor ይሰጣቸዋል ወይም kabod ያደርጋቸዋል፣ ክብደት ይሰጣቸዋል። ኃጢአተኞችን ደግሞ ወይም foolish ኦችን ምን ያደርጋቸዋል? Disgrace ያደርጋቸዋል እንደሚለው እግዚአብሔር እዚህም ላይ ይህንኑ ቃል መጠቀም እንችላለን። አስቀድሞ አቃሎ የነበረውን፣ አውርዷቸው የነበረውን በኋለኛው ዘመን ደግሞ ምን አደረገ? ከፍ ከፍ አደረጋቸው፣ አከበራቸው ይለናል። ይህንን በአጭር ቃል ምን ማለት ነው የሚለው ቁጥር 1 ሲጀምር ይናገራል። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። ተጨንቃ ለነበረች ጨለማ አይሆንም ሲባል ጨለማ የሚባል ነገር በጭራሽ ባጠገቧ አያልፍም ማለት አይደለም። ምዕራፍ 8 እኮ ሲዘጋ ነግሮናል። በጨለማ ውስጥ ናቸው። ለዚያው ምን አይነት ጨለማ? ድቅድቅም ጨለማ። ድቅድቅ ጨለማ ማለት ምንም ነገር የማይታይበት ድቅድቅ ጨለማ ማለት፣ ድቅድቅ ጨለማ ማብራራት የለብኝም of course። በድቅድቅ ጨለማ ውስጥ ነበሩ ይልና በድቅድቅ ጨለማ ውስጥ የሆኑት ከእንግዲህ ጨለማ አይሆንባቸውም ሲል ወይም ጨለማ አይሆንም ለእነዚህ ሰዎች ሲል ጨለማው ጨለማ በመሆን ለሁል ጊዜ አይቀጥልም። ምክንያቱም ያቃለለው እግዚአብሔር መልሶ ምን ያደርጋል? ያከብራል በማለት ይናገራል። ስለዚህ ምዕራፍ 8 ቁጥር 22 በምዕራፍ 9 ቁጥር 1 መሰረት የተገላቢጦሽ ይሆናል። ስለዚህ ታሪክ በእግዚአብሔር እጅ ነው። አሳልፎ ለመከራ ሲሰጥ እግዚአብሔር in control ነው። መልሶ ደግሞ ሲያነሳ እግዚአብሔር የታሪክ ደራሲም የታሪክ ቀያሪም ነው። ሁሉ ነገር በእቅዱ መሰረት የሚሆን እግዚአብሔር ነው። እግዚአብሔር የታሪክ ደራሲም ቀያሪም ነው ማለት በእግዚአብሔር ታምኖ ለመኖር በቂ ነው። ከቁጥር 2 ጀምሮ ያለው ባናይ ራሱ በቂ ነው። በቃ እግዚአብሔር ታሪክን ደርሶታል። ደግሞ በሚፈልገው አቅጣጫ በድርሰቱ መሰረት ይመራዋል። ድርሰቱን የሚያበላሽበት የለም። ድርሰቱን የሚያሰናክልበት የለም። ስለዚህ እግዚአብሔር ያለው ይሆናል። አሜን። ጥያቄ ነበር። አሜን ነው። አሜን ነው። እንግዲህ ቀደም አድርገን ምድራቸውን አቃለለ ማለት ምን ማለት ነው የሚለውን፣ ደግሞ ይሄ የተቃለለው ምድራቸውን ያከብረዋል ምን ማለት ነው የሚለውን ስንደርስበት እናያለን ብዬ ነበር። ቁጥር 1 ላይ ለመረዳት ጥቂት የምታስቸግር ግን ጥሩ ግምት መገመት የሚቻልባት የሆነች ቃል አለች። ቁጥር 1 ሲጨርስ የአሕዛብን ገሊላ ያከብራል ነው የሚለው። የአሕዛብ ገሊላ፣ ገሊላ of the Gentiles የሚለው አገላለጽ ምን ማለት ነው? የአሕዛብ ገሊላ ተብሎ ገሊላ መጠቀሱ ስለ ገሊላ ሁኔታ ምን ይነግረናል? ይቺ የአሕዛብ ገሊላ ትከብራለች በኋለኛው ዘመን ሲባል ቀድሞ በነበረው ጊዜ አቃሏታል ማለት ነው። እግዚአብሔር ቁጣውን ገልጿል ማለት ንፍታሌምና የዛብሎንን ምድር ሲያቃልል ምን አረገ ማለት ነው? ገሊላን የእስራኤል ወይም የአይሁድን ገሊላ መሆኗን አስቀርቶ የአሕዛብ ገሊላ አረጋት ማለት ነው። በአሕዛብ invasion፣ በአሕዛብ ወረራ ስር እንድትሆን አደረጋት። ስለዚህ የንፍታሌምን የዛብሎንን ምድር አቃለለ ማለት ምድራቸውን አሳልፎ በባዕድ ቁጥጥር ስር እንዲሆን አደረገው። ገሊላቸውን የአሕዛብ ገሊላ አደረገው ይልና በደንብ ግን ስናየው ቁጥር 1 ሲጨርስ ምንድን ነው የሚለው? ይህንን የአሕዛብ ገሊላ የእስራኤል ገሊላ አደርገዋለሁ አይልም። ለምን እንዳላለ አላቅም። Honestly የሚለው ምንድን ነው? ይህንኑ የአሕዛብ ገሊላ ያከብረዋል ይላል። ምናልባት ኢሳይያስ ምንባቡ ማለት ነው አሻግሮ በክርስቶስ በኩል ለአሕዛብ ሁሉ የሚመጣውን በረከት እያሰበ የሆነ ወይ የሚል ጥርጣሬ አለ። ጥርጣሬን ሳስቀምጥ ወይ ስነግራችሁ እናንተም በማሰብ እንድትቀጥሉ ነው። ስለዚህ እግዚአብሔር ታሪክን ይቆጣጠራል፣ ታሪክን ደርሶታል። በራሱ ጊዜ ቅጣቱን እንዳመጣ ሁሉ ጉብኝቱንም ደግሞ ያመጣል ማለት ነው። በሌላ አገላለጽ ይህ የተወለደው ሕፃን ምዕራፍ 7 ላይ አማኑኤል እግዚአብሔር ከኛ ጋር ተብሎ የተገለጸው ሕፃን ያለበት ምንባብን ወደኋላ መለስ ብለን ምዕራፍ 7 ቁጥር 1ን ካየን ምዕራፍ 7 ቁጥር 1 ላይ የነበረው የእግዚአብሔር ጥበቃ ለሕዝቡ ጡዘቱን ምዕራፍ 9 ላይ ያገኛል ማለት ነው። ምዕራፍ 7 ቁጥር 1 እንየው። እንዲህም ሆነ በይሁዳ ንጉሥ በኦዚያን ልጅ በኢዮአታም ልጅ በአካዝ ዘመን የሶርያ ንጉሥ ረአሶን የእስራኤልም ንጉሥ የሮሜልዩ ልጅ ፋቁሔ ኢየሩሳሌምን ሊወጉ ወጡ። የእግዚአብሔር ሕዝብ ከተማ ልትወጋ ወጡ። ግን ምን ሆነ? ሊያሸንፏትም አልቻሉም። ሊያሸንፏትም አልቻሉም ማለት ultimately አልተሸነፈችም ማለት አይደለም። Ultimately ስለተሸነፈች ነው። የሆነ point ላይ ስለተሸነፈች ገሊላ ምን ተባለች? የአሕዛብ ገሊላ ተባለች። ምድራቸውን እግዚአብሔር አቃለለው። ነገር ግን ምዕራፍ 9 ላይ ስንገባ ከቁጥር 1 አጋማሽ ጀምሮ እንደምናየው መልሶ እግዚአብሔር ሕዝቡን ሲጎበኝ ምዕራፍ 7 ቁጥር 1 ላይ ለሕዝቡ እግዚአብሔር ያደርግ የነበረውን ጥበቃ በጡዘት ወደ ፍጻሜው ሲያደርሰው እግዚአብሔር ሕዝቡን ጥሎ እንደማይጥል ያሳየናል። ስለዚህ እግዚአብሔር ለሕዝቡ ቸር ነው። ሕዝቡን ቢቀጣም የሕዝቡ ቅጣት ለእግዚአብሔር ጉብኝት መንገድ እንጂ ቅጣት በራሱ ፍጻሜ አይደለም ይለናል። ሲታደጋቸው ነበር፣ ሲያምፁ ነበር፣ ሲታደጋቸው ሲያምፁ ከሕዝቡ ጋር የነበረው ግንኙነት የሆነ ጊዜ ላይ ታልፈው ምድራቸውም ለጠላት እንዲሰጥ እንዲገዛ ሆነ። ግን ደግሞ እግዚአብሔር ጊዜውን ጠብቆ አከብራለሁ አለ። እንዳለውም ደግሞ ሲያከብር እንመለከታለን። እሺ፣ ይህንን ይዘን ከቁጥር 2 እስከ 3 ባለው ላይ ይህ የታሪክ ደራሲና የታሪክ ቀያሪ ወይም የታሪክ ተቆጣጣሪ የሆነው እግዚአብሔር በጨለማ ውስጥ ለነበረው ሕዝብ ብርሃንን እንዴት አመጣ? ብርሃኑ የመጣው ቁጥር 6 ላይ ባለው መሰረት ሕፃን ስለተወለደልን ነው። ይህ ሕፃን መወለዱ ጋር ተያይዞ ከቁጥር 2 ጀምሮ የምናየው የእግዚአብሔር አሰራር ምን ይመስላል? ስለዚህ እግዚአብሔር የታሪክ ደራሲ እንዲሁም ቀያሪ ወይም ተቆጣጣሪ ነው። እግዚአብሔር ደግሞ ሕዝቡን ሲጎበኝ የሚጎበኘው በራሱ መንገድ ነው። እግዚአብሔር ሕዝቡን ሲጎበኝ ሕዝቡ በሚጠብቁት መንገድ ሳይሆን እግዚአብሔር በራሱ መንገድ ሕዝቡን ይጎበኛል። ይህ የተወለደው ሕፃን የእግዚአብሔር የጉብኝቱ መንገድ አማኑኤል እግዚአብሔር ከኛ ጋር የተባለው ሰዎች በጠበቁት መንገድ እግዚአብሔር ከሕዝቡ ጋር ሆኖ ሳይሆን ሰዎች ይጠብቁት ከነበረው በተለየ መንገድ እግዚአብሔር ከሕዝቡ ጋር ሆኖ ነው። ከቁጥር 2 እስከ 3 የእግዚአብሔር ጉብኝት ምን ይመስላል? ሲጎበኝ እግዚአብሔር ጉብኝቱ ምንድን ነው የሚለውን እንመልከት። እንግዲህ ከቁጥር 2 እስከ 7 የእንግሊዝኛ ትርጉሞችን የያዛችሁ ከሆነ፣ በተለይ print አደራረጉ ወይም application ኑ የሚመች ከሆነ፣ ከቁጥር 2 እስከ 7 ያለው በግጥም መልኩ የተጻፈ ነው። ማለት በስንኞች የተዋቀረ ነው። ስታነቡትም ቤት የሚመታ ግጥም ነው የሚመስለው። ስለዚህ ቁጥር 1 ላይ እግዚአብሔር የቀጣውን ሕዝቡን ጎበኘ፣ ይህም ደግሞ ሙሉ ለሙሉ ገዢና ተቆጣጣሪ መሆኑን ያሳያል ካለ በኋላ ቁጥር 2 ላይ ከዚህ የተነሳ ዝማሬ ሲዘመር እናያለን። ዝማሬው ቁጥር 2ና 3 የእግዚአብሔር አሰራር ምን እንደሚመስል ይነግረናል። ቁጥር 2 በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው ይላል። ቁጥር 2 ከጨለማ ወደ ብርሃን ስለሚደረግ ሽግግር ይናገራል። ጨለማ ምን ማለት ነው የሚለውን ደግሞ እዛው ቁጥር 2 ላይ ይተረጉመዋል። ጨለማ ምንድን ነው? ጨለማ ሲባል physically የፀሐይ ብርሃን አለመኖር፣ የአምፖል ብርሃን አለመኖር ማለት እንዳልሆነ እናውቃለን። ታዲያ ጨለማ ምን ማለት ነው? By the way ይሄ የጨለማ ትርጉም በኢሳይያስ የተሰጠው በአዲስ ኪዳንም ሳይለወጥ የጨለማ ትርጉም ይኸው ነው። በጨለማ ውስጥ ያለ ሕዝብ በምን ውስጥ አለ ከተባለ ትርጉሙ በሞት ጥላም የሚለው ነው። ስለዚህ ጨለማ ማለት በሞት ውስጥ መሆን፣ በሞት ጥላ፣ በሞት ሽፋን ውስጥ መሆን ማለት ነው። ብርሃን ቃሉ ሲለዋወጥ አናይም። በቃ ብርሃን ብርሃን ሆኖ ነው የሚቀጥለው። ብርሃን በእርግጥ ምን ይወክላል የሚለውን እናገረዋለሁ ወይም እናየዋለን። ሰው እግዚአብሔር ሲሰራ ሰዎች ከነበሩበት ጨለማ ወይም ከሞት በማውጣት ወደ ብርሃን ያሸጋግራል። ብርሃኑን ደግሞ ማየት እንዲችሉ ያደርጋል። ምናልባት ይህንን በአንድ የተጨነቀ ሰው አድርገን ብንመስለው ያ የተጨነቀው ሰው የሚያሳዱት የሆኑ ጠላቶች ቢኖሩና ለማምለጥ የሆነ ዋሻ ውስጥ ቢገባ፣ ዋሻው ደግሞ ከርዝመቱ የተነሳ ከሆነ ርቀት በኋላ ብርሃን የማይገባበት አድርጋችሁ አስቡት እና በዋሻው ውስጥ ሲጓዝ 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 የሆነ point ላይ መውጫው አካባቢ ሲቃረብ የመጀመሪያ የሚያየው ነገር ምንድን ነው? ሰው፣ ዛፍ የመሳሰሉ ነገሮች ቆመው እንኳን ቢሆን መውጫው አካባቢ በቅድሚያ የሚያየው ምንድን ነው? ብርሃን ነው የሚታየው። ምክንያቱም ብርሃኑ ነው አይኑን የሚይዘው ከጨለማ እየወጣ ያለ ሰው ስለሆነ። ስለዚህ ልክ እንደዚህ በጨለማ ውስጥ የሰነበተ የከረመ ሞት አጥልቶበት የነበረ ሰው ወይም ሕዝብ እግዚአብሔር ብርሃን እንዲያይ ያደረገው፣ ሕይወትን ማየት እንዲችል፣ ተስፋን ማየት እንዲችል አደረገው ይለናል። ታዲያ እዚህ ላይ ጨለማ የሚለው ምርኮ ማለት ከሆነ፣ ሞት ማለት ከሆነ፣ መዋረድ መቃለል ማለት ከሆነ፣ ብርሃን ማየት፣ ብርሃን በሚለው ቃል ውስጥ ከእግዚአብሔር ጋር ተያይዞ ብርሃንን እንዴት እንረዳው? ብርሃን ምን አይነት ትርጉም ነው የሚይዘው? ብርሃን በብዙ የተለያዩ የመጽሐፍ ቅዱስ ክፍሎች ማየት እንደሚቻለው የእግዚአብሔርን መገኘት የሚያሳየው ብርሃን የእግዚአብሔር presence፣ የእግዚአብሔር አብሮነት፣ የእግዚአብሔር ጉብኝት መገለጫ ነው። ጥቂት ምንባቦችን፣ ሁለት ጥቅሶችን፣ አንዱን ከኢሳይያስ አንዱን ከመዝሙረ ዳዊት እንመልከት። ኢሳይያስ ምዕራፍ 42 ቁጥር 16፣ ኢሳይያስ ምዕራፍ 42 ቁጥር 16 ከሞላ ጎደል የብርሃን ትርጉም ምን እንደሆነ ያሳየናል። እውሮችንም በማያውቋት መንገድ አመጣቸዋለሁ፣ በማያውቋትም ጎዳና እመራቸዋለሁ። በፊታቸውም ጨለማውን ብርሃን አደርጋለሁ፣ ጠማማውንም አቀናለሁ ይላል። እዚህ ውስጥ መንገዳቸውን ጨለማቸውን ብርሃን አደርግላቸዋለሁ፣ የሚሄዱበትን መንገድ አሳያቸዋለሁ ሲል እግዚአብሔር ወይም የዚህ ድርጊት ባለቤት ራሱን የሚገልጸው ከሚመራቸው ሕዝቦች ጋር አብሮ መንገድ እያሳየ መውሰድን ነው። ስለዚህ በሚሄዱበት መንገድ አቅጣጫ እያሳየ እየጠቆመ መምራት የሚመራውን ሰው አብሮነት አስዩም ያደርጋል፣ ታሳቢ ያደርጋል። አሁን ካየነው ደግሞ ይበልጥ ጠንከር ባለ መልኩ መዝሙር 139 ቁጥር 11 እና 12 ስናይ የብርሃን ትርጉም የእግዚአብሔር አብሮነት ነው የሚለውን በተጨማሪነት ይጠቁምልናል። መዝሙር 139 ቁጥር 11 እና ቁጥር 12። ቁጥር 11 በውኑ ጨለማ ተሸንፋለች ብል ሌሊት በዙሪያዬ ብርሃን ትሆናለች። በውኑ ጨለማ ተሸንፋለች ብል ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ ጨልሞ አይጨልምም ማለት ነው። ጨለማ ጨልሞ አይጨልምም የሚለውን ቁጥር 12 ላይ ሲያብራራው ጨለማ በአንተ ዘንድ አይጨልምምና ማለት የሚያምር ቅኔ ነው። ጨለማ በአንተ ዘንድ አይጨልምምና፣ ጨለማ በአንተ ዘንድ ስለማይጨልም ቁጥር 11 በውኑ ጨለማ ተሸንፋለች ብል፣ ተሸንፋለች አለም sorry ተሸፍናለች ብል ሌሊት በዙሪያዬ ብርሃን ትሆናለች። ምክንያቱም ጨለማ በአንተ ዘንድ ጨልሞ አይጨልምም። ምክንያቱም በእግዚአብሔር ዘንድ ጨለማ የለም እያለ ነው። ይቀጥላል። ቁጥር 12 ሁለተኛው ስንኝ ሌሊትም እንደ ቀን ታበራለችና እንደ ጨለማዋ እንዲሁ ብርሃኗ ነው ይላል። ምን እያወራ ነው ዘማሪው? ዘማሪው በዚህ ውስጥ እያወራ ያለው ጨለማ ጨልሟል ብዬ አንተ አታይም ግን አልልም። ድቅድቅ ጨለማም ውስጥ አንተ ብርሃን ነህ፣ መገኘትህ አለ እያለ ነው። Your presence ጨለማ የሚያጠፋው አይደለም እያለ ነው። ስለዚህ ብርሃን ይሆናል ካለ ብርሃን የምን ትርጉም ነው? የእግዚአብሔር መገኘት፣ የእግዚአብሔር ሕልውና፣ የእግዚአብሔር presence፣ የእግዚአብሔር አብሮነት ምልክት ነው ማለት ይቻላል። ስለዚህ ወደ ምንባባችን ስንመለስ ኢሳይያስ ምዕራፍ 9 ቁጥር 2 ላይ በጨለማ የሄደ ሕዝብ ብርሃን ያያል፣ በሞት ጥላ ሲመላለስ የነበረ ሕዝብም ጨለማን ይመለከታል ብሎ ሲናገር እግዚአብሔር ይገኝና እግዚአብሔር ብርሃኑ ይሆንለታል። የእግዚአብሔር መገኘት ያጣጥመዋል ማለት ነው። የእግዚአብሔር መገኘት የሚለው በዚህ ውስጥ እንዴት ይብራራል? ቀጠል አድርገን ስናየው ተጨማሪ ፍንጮችን ማግኘት እንችላለን። ግን ላፍታ ያክል ወደ ቁጥር 1 ብንመለስ እግዚአብሔር ሕዝቡን አሳልፎ በመስጠት አብሮነቱን ነፍጓል። መልሶ ሲጎበኝ አለሁ አብሬ ነኝ እያለ ነው። ስለዚህ ከጨለማ ወደ ብርሃን ሕዝቡን ሲያሸጋግር የእግዚአብሔር መገኘት የሚያሳይ ነው። የእግዚአብሔር መገኘት የሚለው ግን ይሄ ብርሃን ከመሆኑ ጋር፣ እግዚአብሔር ብርሃንን ከመስጠቱ ጋር በዚህ አውድ ውስጥ ማየት እንችላለን። ወይም ደግሞ እግዚአብሔር መገኘቱን የሚያሳየው እንዴት ነው? ቁጥር 3 ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከራ ደስ እንደሚላቸው ሰዎችም ምርኮን ሲካፈሉ ደስ እንደሚላቸውም፣ ይህችን ቃል ያዟት፣ በፊትህ ደስ ይላቸዋል። See፣ በብርሃኑ ጨለማን ሲያጠፋ በብርሃኑ ተገኝቷል ስንል በሌላ አገላለጽ ምን ማለት ነው? በፊቱ በምስጋና የሚዘምሩ፣ joyfully የዝማሬን ቃል የሚያሰሙ ሰዎች አሉ ማለት ነው። ስለዚህ የእግዚአብሔር ብርሃን የእግዚአብሔር መገኘት፣ የእግዚአብሔር ጉብኝት ማለት ነው። በፊቱ ለእሱ ምስጋና እንዲቀርብ የሚያደርግ። ስለዚህ እግዚአብሔር የታሪክ ደራሲ ነው፣ የታሪክ ቀያሽ ነው። ደግሞ በዚህ ውስጥ ህዝቡን ይጎበኛል። ህዝቡን ሲጎበኝ ጉብኝቱ ምን ይመስላል? መገኘቱን ይሰጣቸዋል። በመገኘቱ ፊት መሆን እንዲችሉ ያደርጋል። ከዚህም የተነሳ ዝማሬና ምስጋናን ለእግዚአብሔር እንዲያቀርቡ ያደርጋል ማለት ነው። ህዝብን በማብዛት፣ ህዝብን አብዝተሃል የሚለው ምናልባት የአዲስ ኪዳንን ንባብ ይዘን ወደኋላ ካነበብነው አሕዛብንም አይሁድንም በአንድ ላይ አንድ ህዝብ በማድረግ ባርከሃል የሚለውን የሚይዝ ይሆናል። ግን ጊዜ ለመቆጠብ እሱን እንለፈውና ደስታን ጨምረሃል የሚልም እናገኛለን። ደስ እንደሚላቸውም ይላል። ደስታን ጨምረሃል የሚለው የእግዚአብሔር ጉብኝት አንድ ይዞት ሊመጣ የማይችለው ነገር ማለት ሲመጣ ሊያስወግደው የማይችለው፣ abandon ሊያደርገው የማይችለው አንድ ነገር አለ። የግድ የእግዚአብሔር ጉብኝት ጋር አብሮ ጎን ለጎን ያለ እውነት፣ እሱም የተጎበኘው ህዝብ ደስ ይለዋል። ደስታ አለበት። ደስታው ምን አይነት ደስታ ነው? በምሳሌ ሲገልጸው እናያለን። ቁጥር 3 ውስጥ በመከር ደስ እንደሚላቸው ደግሞ ምርኮን ሲከፋፈሉ ደስ እንደሚላቸው ይላል። መከር ላይ ብቻ ብናተኩር መከር ምን ማለት ነው? የእርሻ ውጤት የሚታጨድበት ጊዜ ማለት ነው። ምናልባት ስል very probably ይህ መከር በአዲስ ኪዳን የበዓለ 50 የመንፈስ ቅዱስ መውረድን የሚወክል ሊሆን ይችላል። እና በበዓለ 50 ዕለት መንፈስ ቅዱስ ሲወርድ፣ በእርግጥ ጌታ ኢየሱስም ሲወለድ ደስታ ሆኗል። እረኞቹም ደስታ ብለው ዘምረዋል። ግን ደግሞ መንፈስ ቅዱስ ሲወርድ የመከር ምልክት ነው። መንፈስ ቅዱስ joy ነበረ። መንፈስ ቅዱስ ሲወርድ በሐዋርያት ሥራ እንደምናየው ደስ አላቸው የሚለው መግለጫ ከመንፈስ ቅዱስ መውረድ ጋር አብሮ ተያይዞ ዘውትር አብሮ የሚመጣ expression ነው። ስለዚህ ኢሳያስ ምናልባት መከር እንደሚሰበስቡ ሰዎች ደስ ይላቸዋል ሲል ያለፉበትን መከራ በሙሉ ይረሱታል እንደማለት ነው። ገበሬው መስኖ እያስቸገረው፣ ዝናብ እያስቸገረው በሁሉ መከራ ውስጥ አልፎ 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 ልክ መከር ሲሰበስብ መከራውን ይረሳዋል። ልክ እርጉዝ ወይም የምትወልድ ሴት ምጡ ካለፈ በኋላ ልጁ ስታየው እንደምትረሳው ማለት ነው። ስለዚህ የእግዚአብሔር ጉብኝት በብርሃን ተመስሏል። እሱም ደግሞ ደስታን ይዞ የሚመጣ ጉብኝት ነው ማለት ነው። ስለዚህ እግዚአብሔር ሕዝቡን ሲጎበኝ የሚጎበኘው ደስታ በሚሰጥ መልኩ ይጎበኛል። እግዚአብሔር ራሱ ወደ ሕዝቡ ይመጣል፣ በፊቱ መሆን እንዲችሉ ያደርጋል። የታሪክ ቀያሽ ነው። ደግሞ ሕዝቡን ይጎበኛል። ጉብኝቱም ደስታን መስጠት ያካትታል። እዚች ላይ ግን አንድ ነገር እንናገር። አስቀድመን ምዕራፍ 8ን ስናይ ሕዝቡ ታልፈው ለመከራ እንዲሰጡ የሆነበት ምክንያት፣ በጨለማ ስር የሆኑበት ምክንያት ከኃጢአት የተነሳ ነው። አመፃቸው ነው እግዚአብሔር እንዲያቃልላቸው ያደረገው። Disgrace አድርጎ ለመከራ የሰጣቸው ከኃጢአት የተነሳ ነው። ኃጢአታቸው ሳይለወጥ፣ ኃጢአታቸውን ሳይተው፣ by the way እንደዛ ነው ታሪኩ። እግዚአብሔር ሕዝቡን ከጨለማ ወደ ብርሃን በማሸጋገር በመገኘቱ ሊባርካቸው ሲወድ ስለ እግዚአብሔር አሰራር አንድ እውነት ማስተዋል እንችላለን። እሱም ኃጢአት የእግዚአብሔር ጸጋ እንዳይገለጥ በቂ አይደለም። ልድገመው። ኃጢአት የእግዚአብሔር ጸጋ እንዳይገለጥ ለማድረግ በቂ አይደለም። ኃጢአት የእግዚአብሔርን ጸጋ አይከለክለውም። ከእግዚአብሔር ጸጋና ከኃጢአት በላይ የእግዚአብሔር ጸጋ፣ sorry፣ ከኃጢአትና ከእግዚአብሔር ጸጋ የእግዚአብሔር ጸጋ ጉልበት ይበልጣል። ጸጋም የተባለው እኮ ኃጢአትን አሸንፎ ስለሚመጣ ነው። ህዝቡ ባሉበት ሁኔታ እግዚአብሔር ራሱ ይመጣል፣ ይጎበኛቸዋል፣ ብርሃን ያበራላቸዋል፣ ህይወትንም ይሰጣል። ከኃጢአት ጸጋ ይበልጣል። Self righteous የሆነ ሰው ወይም ደግሞ በራሱ ጽድቅ የሚተማመን ሰው ገብቶትም ይሁን ሳይገባው ከጸጋ ይልቅ ኃጢአት የሚበልጥ ይመስለው ይሆናል። ወንጌል የገባው፣ በጸጋ ብቻ በእምነት ብቻ የሚለው የገባው ደግሞ ከኃጢአት በላይ የጸጋን ጉልበት ያያል። በዚህ ምንባብ ውስጥ የምናየው እግዚአብሔርን ኃጢአት ሳይከለክለው ጸጋውን ሲለቅ፣ ጸጋውን ሲያፈስ እንመለከታለን።
ስለዚህ እግዚአብሔር ሕዝቡን ሲጎበኝ ደስታን ይዞ መጥቶ በመጎብኘት ብርሃን ይሆናቸዋል። ቁጥር 4ና 5 ምን ይነግረናል? እንግዲህ እግዚአብሔር የሰራው ይህ ስራ ቁጥር 2ና 3 ላይ ጉብኝቱ በምን አይነት መንገድ የተደረገ ጉብኝት ነው ብለን እንጠይቅ። ቀጣዩ ቁጥር 4 መልሱን ይነግረናል። ቁጥር 4ን ግን ለጊዜው እንተወውና እኛ ብንሆን እግዚአብሔር ይህንን አደርጋለሁ ሲል በምን አይነት መንገድ ያደርገዋል ብላችሁ ትጠብቃላችሁ ተብለን interview ብንደረግ የምንሰጣቸው መልሶችና በምንባብ ውስጥ ያለው መልስ ለየቅል ይመስለኛል። ምንባብ ውስጥ ያለው መልስ by the way የሚሰጥ ሰው እግዚአብሔር በዚህ መንገድ ይሰራል ብሎ አስቀድሞ የሚናገር ሰው የሚኖር አይመስለኝም። ምክንያቱም ከሰው አሰራር ውጭ ነው። እንደ እግዚአብሔር ማሰብ አንችልም፣ እግዚአብሔር ሰርቶ ካላሳየን በስተቀር። ስለዚህ ቁጥር 4ና 5 እግዚአብሔር ሲሰራ ሰው ከሚጠብቀው በተለየ መንገድ ይሰራል። በልጁ በኩል ማዳን፣ በልጁ በኩል ሕዝብን መጎብኘት ማለት ሰው ከሚጠብቀው በተለየ እግዚአብሔር ሰርቷል ማለት ነው። ስለዚህ እግዚአብሔር ሰዎች ከሚጠብቁት በተለየ መንገድ የሰራው ስራ ቁጥር 4 ላይ ምን ይመስላል? ቁጥር 4ን ለማየት እንሞክር። የእግዚአብሔር አሰራር እንደ ሰው አይደለም። በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር ያስጨናቂውንም ዘንግ ሰብረሃል። ሰው የሰራው ስራ ምንድን ነው? መስበር ነው። ሰባሪ ነው እግዚአብሔር። እግዚአብሔር ሰባሪ ነው ስንል የሰበረው ምንድን ነው? ሸክም፣ ቀንበር ሰብሯል። ይሄ ሸክም ቀንበር የተባለው የተገለጸባቸውን መንገዶች ካየን ሸክሙ ጫንቃ ላይ ያለ ሸክም ነው። ስለዚህ የማያንቀሳቅስ በጣም burden ነው። ሌላው ደግሞ አስጨናቂ የሚል ቃል አለ። አስጨናቂዎች የተባሉት oppressors most probably political powers ናቸው፣ ወይም ደግሞ የገዟቸው አህዛብ ነገስታት ናቸው አስጨናቂ የተባሉት። ስለዚህ ከዚህ ፖለቲካዊ ከሆነ እስራት ነፃ ያወጣል፣ ቀንበርን ይሰብራል በማለት እግዚአብሔር የሰራው ስራ ቀንበር መስበር ነው። ከጭቆና ወይም ከጨለማ አውጥቶ ወደ ብርሃኑ ማምጣት ማለት የጨቋኙን ቀንበር ሰብሮ ነፃ ማውጣት ማለት ነው ይላል። ግን እዚህ ምንባብ ላይ ኃጢአት ምናምን የሚለው ቃል ባይኖርም መስማማት እንደምንችለው፣ አልስማማ የሚልም ሰው ካለ ማብራሪያ አልሰጥም። በዚህ ውስጥ ዋነኛው የፖለቲካዊ ጭቆና መንስኤ ኃጢአት ነውና የኃጢአትንም ቀንበር በመስበር ህዝቡን ነፃ ያወጣል። በልጁ በኢየሱስ ክርስቶስ በኩል የተደረገው አንድ ስራ የኃጢአትን ቀንበር መስበር ነው። ኃጢአትን ጉልበት ማሳጣት ነው። ኃጢአትን ገዢ ከመሆን እንዲነሳ ዙፋኑን እንዲለቅ ማድረግ ነው። በእርግጥ ጌታ ኢየሱስም በማቴዎስ ምዕራፍ 11 በሌሎች ምንባቦች እንደምናየው ሸክም የከበደባችሁ ወደ እኔ ኑ ይልና አሰራሩ አሁን በዚህ ምንባብ እያየን እንዳለ ነው strange ያልተጠበቀ እንደሆነ እናያለን። ቀንበር ያለባችሁ ኑና ቀንበራችሁ ላላቃችሁ አይደለም የሚለው፣ ሌላ ቀንበር ልጫንባችሁ፣ ልዝብና ቀሊል የሆነች ቀንበር ልጫንባችሁ ይላል። ቀንበር ከሚለው ጋር ተያይዞ የጌታ ኢየሱስ ክርስቶስ ንግግርም ከሰው expectation የተለየ እንደሆነ ማየት እንችላለን። ግን ቀንበር ይሰብራል፣ ቀንበር በመስበር ህዝቡን ነፃ ያወጣል፣ ከጨቋኞቻቸው ከገዢዎቻቸው ነፃ ያወጣል ስንል እና እኔ እያልኩ ባለሁት መሰረት ይህ እግዚአብሔር የሚሰራበት መንገድ ልዩ እንደሆነ ያሳየናል። ከሰው expectation ውጭ ይሰራል እያልኩ ነው። ቁጥር 4 ይሄን ያሳየናል። እንግዲህ ጌታ ኢየሱስም ከዚህ ንግግሩ ጋር ከቀንበር ጋር በተያያዘ የተናገረውን አጣቀሱ እና ግን አንድ ከምንባቡ prove ያላረኩት ነገር አለ እስካሁን። እግዚአብሔር ሲሰራ የሚሰራው ከሰው መንገድ በተለየ ነው የሚለውን እንዴት ማየት እንችላለን? ቁጥር 4 ሲጀምር የምናገኛቸው ሁለት ቃላት እጅግ በጣም ቁልፍ ናቸው። እግዚአብሔር የሚሰራው ቀድሞ በሰራበት በሆነ pattern ነው እያለ ነው። አሁንም የሚሰራው ቀድሞ በታሪክ ውስጥ በተገለጠባት በሆነች መንገድ ነው እያለ ነው። እሱም በምድያም ጊዜ እንደሆነው። ምንድን ነው የምድያም ጊዜ? የምድያም ጊዜ የሚባለው በታሪክ ውስጥ በእስራኤል ታሪክ ውስጥ የታወቀ ታሪካዊ ክስተት ነው ወይም ዘመን ነው። እሱም መጽሐፈ መሳፍንት ምዕራፍ 6 ምዕራፍ 7 ውስጥ የምናገኘው ታሪክ ነው። ምድያማውያን የእስራኤልን ሕዝብ ምርታቸውን እየዘረፉ በመውሰድ እጅግ ያስጨንቋቸው የነበረበት ዘመን ነው እና በዚህ ዘመን እግዚአብሔር መስፍን ያስነሳና ያሳርፋቸው ነበር አስጨናቂዎች ሲበረቱባቸው። እና መጽሐፈ መሳፍንት ምዕራፍ 6 ምድያማውያን ያስጨንቋቸው በነበረበት ጊዜ እግዚአብሔር ጌዲዮንን አስነሳ። ጌዲዮንን ሲያስነሳው አንደኛ ጌዲዮን ፈሪ ነው። ጌዲዮን እያልኩ ያለሁት Bible ኡ እንደዛ ስለሚል ነው። ወይም so ጊዲዮንን ሲያስነሳው ራሱን ስናየው ጌዲዮን ደካማ ሰው ነው። ከነገዱ ዝቅተኛ ዝቅተኛ ነገር ነው የመጣው። ከቤተሰቡ ዝቅተኛ ሰው ነው። እዚህ ግባ የማይባል፣ ነፃ አውጪ ለመሆን፣ deliverer ለመሆን አይን የማይሞላ፣ ብቁ ያልሆነ፣ የማይማርክ ሰው ነው። በማስከተል ደግሞ ምድያማውያንን የመታው ሰራዊት አሰልፎ ሳይሆን በ300 ሰዎች። ይህ እግዚአብሔር እስራኤልን ከምድያም የታደገበትን መንገድ ተአምራዊ ያደርገዋል። Miraculous በሆነ መንገድ እግዚአብሔር በምድያም ጊዜ ታድጓቸዋል። አሁንም ቁጥር 4 ላይ እንደሚናገረው እግዚአብሔር በምድያም ጊዜ ያኔ በጌዲዮን እንዳደረገው ማንም በማይጠብቀው መንገድ ይህንን ጠንካራ የአሦር መንግስት፣ የባቢሎንን አሰራር፣ ሀያላን መንግስታት፣ በጌታ በኢየሱስ ዘመን ደግሞ የሮምን መንግስት፣ በአጠቃላይ የዓለምን መንግስታት ሁሉ እጅግ በጣም ደካማ በሆነ ነፃ አውጪውን በተመለከተ እንዲሁም ደግሞ ነፃ የሚያወጣበትንም መንገድ በተመለከተ ደካማ በሆነ መንገድ ነፃ ያወጣል። ስለዚህ ሰው ከሚጠብቀው በተለየ ይሰራል እያለ ነው። ይህንን ልጅ ጌታ ኢየሱስን በዘመኑ በአንደኛው ክፍለ ዘመን አይሁዶች ያልተቀበሉት ይህ ምንባብ ስላልገባቸው ነው። የሚጠብቁት ኃይለኛ ተዋጊ warrior ነበር። ግን ጌታ እግዚአብሔር ግን አስቀድሞ ተናግሯል። በምድያም ጊዜ እንደነበረው ባልተጠበቀ መንገድ እታደጋለሁ ይላል። ግን ይሄ በምድያም ዘመን እግዚአብሔር የሰራበት መንገድ በዚህ በተወለደው ሕፃን በኩል እንደሚሰራ የሚያሳየን ምንድን ነው? ቁጥር 5 የምድያም ዘመን አሰራሩ፣ የእግዚአብሔር አሰራር በዚህኛው ጊዜ በዚህኛው ምንባብ እንዴት ተገለጸ? ቁጥር 5። ቁጥር 5 የምድያም ዘመን አሰራር ነው። የምድያም ዘመን አሰራር ሲባል ጌዲዮንን ያስነሳል ማለት አይደለም፣ of course። ወይም ደግሞ 300 ሰዎችን ተዋጊ አድርጎ ያስነሳል exactly ማለት አይደለም። Principle ኡ ግን በደካማ መንገድ ኃይለኛ ውጤት ያመጣል ማለት ነው። ቁጥር 5 የሚረግጡ የሰልፈኞች ጫማ፣ ጫማ የሚለውን ያዙት፣ ሁሉ እና ደግሞ በደም የተለወሰ ልብስ ምን ይሆናል? ለቃጠሎ ይሆናል። ለቃጠሎ ይሆናል ማለት ራሱ እንደ ማቀጣጠያም ይሆናል። ቀጥሎ እዛው ላይ እንደሚናገረው እንደ እሳት ማቃጠያም ሆኖ ይቃጠላል፣ ሙሉ ለሙሉ ይነዳል እያለ ነው። እኛ እንግዲህ ይህንን ቁጥር 5ን dash ተብሎ ሙሉት ብንባል አሁንም እንሞክር። ምንሞላው የሚመጣው አዳኝ የሚያድነው ጦርን በጦር በመስበር ነው። ጨቋኞችን በጭቆና ስር በማስገባት ነው። ጠላትን በመበቀል ነው ብለን እና እንገምት ይሆናል። ግን እግዚአብሔር የምሰራው ያኔ በምድያም ዘመን እንደሰራሁት ነው። ማለትም የሚረግጡ የሰልፈኞች ጫማ ማለት የወታደር ጫማ ማለት ነው። የወታደር ጫማን በማስወለቅ ነው። የወታደር ጫማ ከወለቀ ወታደሩ የለም ማለት ነው። በአጭር ቃል የኢሳያስ argument ከትንሹ ይነሳና ትንሹ ነገር ከተመታ ትልቁ የለም ማለት ነው። በደም የተለወሱ የወታደር ልብሶች ወልቀው ከተጣሉ ከነሰይፉ ሁሉ ነገር ተወግዷል ማለት ነው። ሰላም የሚመጣው ቁጥር 6 ላይ ዋናው point ሰላም ነች ብለናል። ይህ ሰላም፣ ይህ peace፣ ይህ የእግዚአብሔር ጉብኝት፣ ከጨለማ ወደ ብርሃን የሚደረግ ሽግግር የሚመጣው ሰው በጠበቀው መንገድ ሳይሆን፣ ጦርን በጦር በመስበር ሳይሆን ጦርን በማስወገድ ነው። በምድያም ዘመን የተሰራው አሰራር አይነት አሰራር ሲደገም ሰው ከሚጠብቀው ውጪ እግዚአብሔር ሕዝቡን ሲጎበኝ ነው ማለት ነው። ያለ ጦርነት ጦርነትን ማሸነፍ ማለት ነው። ያለ ጦርነት ሰላምን ማምጣት፣ ሌሎችን ሳይጨቁኑ፣ ጨቋኙን ሳይጨቁኑ ከጭቆና ነፃ ማውጣት እንዴት ይቻላል? በጦርነት በዚህ ሰላም መምጣት ይችላል። በጦርነት ሰላም መምጣት አይችልም ብለን አንደመደም። የሁለተኛው ዓለም ጦርነት ነው የወሰድን እንደሆነ ሌሎቹ በእንግሊዝና በአሜሪካ side ያሉቱ፣ አሜሪካ የቆየች ተቀላቃይ ብትሆንም፣ በጦርነት ሰላም አይመጣም ብለው ሂትለርን ዝም ብለው ቢተውት ኖሮ ሰላም አይመጣም ነበር። በጦርነት ሂትለርን አሸንፈውት ሰላም መጥቷል። ስለዚህ በጦርነት ሰላም ሊመጣ ይችላል። ችግሩ ተዋጊው ጦረኛው እያለ በሰላም ያለምንም ጦርነት ጦርነትን በማስቆም ሰላም ማምጣት እንዴት ይቻላል? እንዴት የሚለው መመለስ አልችልም። ለምን?
ተአምር ስለሆነ ተአምር የተብራራለት ተአምር መሆኑ ያቆማል። በ300 ሰው የሚዲያምን ሰራዊት ሁሉ እንዴት ማሸነፍ ይቻላል? እንዴት? How? ይህን ለመመለስ የሚሞክር ሰው ካለ ቋንቋ አልገባውም፣ how የሚለው አልገባውም ማለት ነው። መመለስ አንችልም። ይሄንን ተአምር ነው። ልክ እንደዛው በሰላም ያለ ጦርነት ጦርነትን በማስቆም ሰላምን ማምጣት እንዴት ይቻላል? አናቅም፣ ግን ይቻላል በተአምር። ስለዚህ ቁጥር 4ና 5 እግዚአብሔር ተአምራዊ በሆነ መንገድ ማንም ባልጠበቀው መንገድ እንደሚሰራ እየተናገረ ነው። የታሪክ ደራሲና ቀያሽ ተቆጣጣሪ ነው። እንዲሁም ደግሞ ህዝቡን የሚጎበኝ ጎብኝቶ ሰላምና ደስታን የሚሰጥ ነው። ግን ደግሞ ይህን የሚያደርግበት የሚሰራበት መንገድ ሰው ከሚጠብቀው ውጪ ነው። አራተኛና የመጨረሻ ቁጥር 6ና 7 ላይ የምናየው ይህ የእግዚአብሔር ልዩ አሰራር ብቸኛ ሊሳካ የሚችልበት መንገድ ልጁ ኢየሱስ ክርስቶስ ነው። ከኢየሱስ ክርስቶስ ውጪ ይህ የእግዚአብሔር ማንም የማይጠብቀው ተአምራዊ የሆነው ፍጹም ሰላምን የሚያመጣው ጦርነትን በሰላም የሚሽረው መንገድ ሊሳካ አይችልም። ቁጥር 6 እና 7 የዚህ ሕፃን መወለድ እስካሁን ላየናቸው የእግዚአብሔር ጉብኝቶች necessary ነው። Necessary ነው ማለት አይተኬ ነው። ይህንን ሚና ሌላ ማንም ተክቶ ሊጫወተው አይችልም። ጌዲዮን እምቢ ቢል ሌላ ጌዲዮን መነሳት ይችላል። ሙሴ እምቢ ቢል ሌላ ሙሴ መነሳት ይችላል። ከልጁ በስተቀር ግን ቁጥር 6 እና 7 ላይ ባለው መሰረት ከዚህ ከተወለደው ሕፃን በስተቀር ይህ የእግዚአብሔር ጉብኝት ሊመጣ አይችልም። Necessary ነው እያልኳችሁ። ስለዚህ የተወለደውን ሕፃን ወይም የጌታ ኢየሱስ ክርስቶስን መወለድ ስናስብ መወለዱ የግድ አስፈላጊ ነው የሚለውን ማሰብ አለብን። እርሱም ሰላም እንዲመጣ እና ደግሞ በሙላት የሚገለጠውን ሰላም እያሰብን ጸንተን መኖር እንድንችል፣ በእምነት መቀጠል እንድንችል የዚህ ሕፃን መወለድ necessary ነው፣ አይተኬ ነው፣ የግድ አስፈላጊ ነው። ለምንድን ነው ይሄን የምንለው? ቁጥር 6 ሲጀምር ምክንያቱም ብሎ ነው የሚጀምረው። እንደምታዩት ሕፃን ተወልዶልናልና ይላል። ይህ ያልተጠበቀ መንገድ እየሰራ ያለው ያለ ጦርነት ጦርነት ማሸነፍ የሚቻለው ሕፃን ስለተወለደ ነው እያለ ነው። ከዚህ ሕፃን መወለድ የተነሳ ቁጥር 5 ቁጥር 4 መሆን ይችላል እያለ ነው። ስለዚህ የሕፃኑ መወለድ የግድ አስፈላጊ ነው። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና። እንግዲህ ይሄ ሕፃን ማን ነው የሚለውን ወደ ምዕራፍ 7 ሄደን ያየን እንደሆነ አማኑኤል እግዚአብሔር ከኛ ጋር በመባል የተገለጠው ምዕራፍ 7 ቁጥር 14 ላይ ታገኙታላችሁ። ያ ሕፃን ነው። በአዲስ ኪዳን ደግሞ ማቴዎስ ምዕራፍ 1 ላይ እንደምናየው ይህ ሕፃን ጌታ ኢየሱስ ክርስቶስ ነው። ልደቱን celebrate ልናደርገው እየተዘጋጀን ወይም celebrate እያደረግነው ያለ ነው። ይህ ሕፃን ተወልዷል ደግሞ ተሰጥቶናል ይላል። ተወልዷል ማለት ሰው ሆኗል ማለት ነው። ይሄ ሕፃን ሰው ነው ማለት ነው። ተሰጥቶናል የሚለው ይህ ሕፃን ስጦታ ነው፣ gift ነው ማለት ነው። በዚህ በገና ሰሞን ስጦታ መስጠት በእኛም culture ከሞላ ጎደል ግን በዋናነት በምዕራቡ ዓለም በጣም የተለመደ ነው። Christmas ላይ gift በጣም ይሰጣጣሉ። እና ለምንድን ነው gift በጣም የሚሰጣጡት ብዬ የሆነ ጊዜ ላይ ለማረዳት ለማጥናት ስሞክር አንድ ሰው አብራራልኝ። ጌታ ኢየሱስ ስጦታ ስለሆነ እሱ ለእኛ ስጦታ ሆኖ ስለተሰጠ እኛ ደግሞ እርስ በርስ gift እንለዋወጣለን የሚል ማብራሪያ ያገኘውና ኦ gift ኡ መለዋወጡ I think ጥሩ ነገር ነው ብዬ አመንኩበት። ከዛ በኋላ gift ለመስጠት እያቀድኩ ነው እስካሁን ድረስ። እንግዲህ ይሄ ሕፃን ተወልዷል፣ ሰው ነው። ግን ደግሞ ምንድን ነው ተሰጥቶናል፣ ስጦታ ነው። ስለዚህ እግዚአብሔር ስጦታ ሰጠ። ጌታ ኢየሱስ የሚባል ስጦታ፣ ጌታ gift ነው የሚለውን አስባችሁ ታውቃላችሁ? ለእኛ የተሰጠ ስጦታ ነው። እግዚአብሔር እንኩ ብሎ የሰጠን gift ነው። ይሄ gift ምን ያደርጋል? ስልጣኑ ምንድን ነው የሚለውን ቁጥር 6 ስናይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትን በጫንቃው ላይ ይሆናል። አለቅነት በጫንቃው ላይ ይሆናል ማለት አስተዳደር የሱ ነው፣ government የሱ ነው፣ መንግስት የሱ ነው። ከሱ ውጭ ሌላ መንግስት አይኖርም እንደማለት ነው። እሺ፣ እስካሁን ያየነው ይህ ንጉስ ይሄ ሕፃን gift ነው እና ደግሞ ከእግዚአብሔር የተሰጠ ስጦታ ነው፣ የተወለደ ነው። ታዲያ ይሄ ሕፃን የእግዚአብሔር ጉብኝት መንስኤ ለመሆን ወይም እግዚአብሔር ሕዝቡን ለመጎብኘቱ ጦርነትን በማብቃት ሰላምን ለማምጣቱ የግድ አስፈላጊ የሚሆነው ለምንድን ነው? ቁጥር 6 ውስጥ ከስሙ የተነሳ ነው። ስሙ ማን ነው? ስሙም ይለናል። ስሙም ይልና ዝርዝሩን ይሰጠናል። ስሙን በአራት ይዘረዝረዋል። አንዳንዶች አምስት ያደርጉታል፣ ግን አራት ቦታ መክፈሉ ትክክለኛ ይመስለኛል። ስሙም አንደኛ ድንቅ መካር ነው፣ ሁለተኛ ኃያል አምላክ ነው፣ ሶስተኛ የዘላለም አባት ነው፣ አራተኛ የሰላም አለቃ ነው። እነዚህ ስሞቹ ስም በእስራኤሎች ንጽረተ ዓለም ማንነት ማለት ስለሆነ ስሙ በዚህ መንገድ ይዘረዘራል ሲለን ማንነቱ nature ኡ ይሄ ነው እያለ ነው። ስለዚህ የሚወለደው ሕፃን በቅድሚያ ስናየው የመጀመሪያው መገለጫው ድንቅ መካር ነው። ድንቅ መካር ማለት የመጨረሻው ምርጡ ምክር ሰጪ ማለት ነው። ወይም ፍጹም የሆነ counselor ማለት ነው። ወይም perfect counselor ማለት ነው። Perfect counselor፣ wonderful counselor የሚለው ከሰማይ በታች ለማንም አይሰራም። በነገራችን ላይ ፍጹም perfect ምናምን የሚለውን ቃል ስትጠቀሙ በጥንቃቄ መጠቀም ጥሩ ነው። Loosely ስንጠቀመው ያው እንግባባለን፣ ችግር የለውም። ግን ከሰማይ በታች ፍጹም የሚለውን ነገር አናውቀውም እኛ። Perfect የሚባል ነገር ከኛ ውጭ ነው፣ ከኛ beyond ነው፣ የተሻገረ ነው። እና ይሄ ልጅ የተወለደው ሕፃን ወንድ ልጅ ተሰጥቶናል የተባለው wonderful counselor ነው። በሌላ አገላለጽ እውነተኛ ጥበብ ሁሉ መከማቻው በእርሱ ዘንድ ነው። ለመምከር ለ counseling የሚያስፈልገው ሁሉ አለው፣ ወይም እንከን አልባ መካሪ ነው። ሁለተኛው ኃያል አምላክ ነው። ኃያል አምላክ የሚለው ላይ አምላክ ነው ካለ እኮ በቂ ነው አይደል? አምላክ በአምላክነቱ የግድ ኃያል መሆን አለበት። ኢሳያስ ግን ጉዳዩ miss እንዳይደረግ የሚል ይመስላል። አምላክ ነው። ምን አይነት አምላክ ነው? ኃያል አምላክ ነው። ማለትም የእውነት አምላክ ነው። ምክንያቱም ይሄ አምላክ የሚለው ቃል ኤል የሚለው ቃል ኤሎሂም የሚለው አይነት ቃል ለሰዎችም ያገለግላል፣ ሌሎች አማልክትንም ለመግለጽ ያገለግላል። ኢሳያስ ከእሱ ጋር እንዳይምታታ እንዲሁ ንጉስ ነው፣ ኃይለኛ ነው፣ ተዋጊ ነው እያልኩ አይደለም። ይሄ አምላክ ምን አይነት አምላክ ነው? ኃያል አምላክ ነው። ሁሉን ኃይል የአምላክነትን ኃይል የያዘ አምላክ ነው እያለ ነው። የዘላለም አባት ነው። በጥንት ዘመን by the way ነገስታት ራሳቸውን አባት አድርገው ያስቡ ነበር። ወይ ለሚያስተዳድሩት ህዝብ ራሳቸውን እንደ አባት consider ያደርጋሉ፣ ወይ ደግሞ በጦርነት የማረኳቸውን ህዝቦች በተመለከተ አባት ነን ብለው ያስባሉ። እና ደግሞ ልክ ነው። በነገራችን ላይ መንግስታት አባት ናቸው አይደል? ስራ ለምን አትሰጡንም? ሰላም ለምን አታስከብሩልንም ብለን እኮ መንግስት ላይ የምንጮኸው ወይም የምናጉረመርመው አባት ናቸው ብለን ስላሰብን ነው። ስለዚህ የመንግስት side ሽ እኮ ጥሩ ነው። የመንግስት role መንግስት አባት ነው አይደል? በዲሞክራሲ መርጠን የምናስቀምጠው አባት የሚሆን ራሱ መጥቶ የሚቀመጥም አባት ይሁን፣ ግን ስልጣን ከያዘ አባት ነው። እና ይሄ አባት የሚወለደው ህፃን ሲገለጥ አባት ነው ተብሏል። ግን ምን አይነት አባት ነው? የዘላለም አባት ነው። የዘላለም አባት ከመሆኑ የተነሳ ቁጥር 7 እውነት ይሆናል። ስለዚህ አባት ነው፣ የዘላለም አባት ነው። የመንግስትነትን የንግስናን ሁሉ ነገር ያሟላ ነው ይልና መደምደሚያው ጡዘቱስ ምንድን ነው? የሰላም አለቃ። ቁጥር 6ን እናነበው ደግመን። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትን በጫንቃው ላይ ይሆናል። ስሙም አለቅነት በጫንቃው ላይ የሚሆንበት ምክንያት ከላይ የተነገሩትን የእግዚአብሔር በረከቶች የማምጫ ምክንያት የሚሆንበት ምክንያት ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ስለሆነ። የሰላም አለቃ የምትለው ለመተርጎም አስቸጋሪ ነች። በሰላም ላይ አለቃ ነው እያለ ነው ወይስ ሰላምን የሚያመጣ እሱ ነው እያለ ነው? ይሄ ወያ ብለን መከራከር የሚያስፈልገን አይመስለኝም። ምክንያቱም ጌታ ኢየሱስ ወይም ይሄ የሚወለደው ሕፃን ሁለቱንም እንደሚያደርግ እናውቃለን። የሰላም ተቆጣጣሪ ነው እና ደግሞ ሰላም የሚመጣው በሱ በኩል ነው። ወይም ወደ ላይ ከፍ ካልን ጨለማ በብርሃን የሚቀየረው በእርሱ በኩል ነው። ስለዚህ የሰላም የመጨረሻው አምጪ እሱ ነው እያለ ነው። Prince of Peace ነው። የሰላም ልዑል ነው። በሰላም ጉዳይ ከእሱ የሚበልጥ የለም። የሰላም የመጨረሻው መምጫ መንገድ እርሱ ነው። ስለዚህ ይህ የእግዚአብሔር ጉብኝት ከተወለደው ሕፃን ውጪ በሌላ በማንም ሊሆን አይችልም ያለ ነው። ይህ የተወለደው ሕፃን necessary ነው፣ አይተኬ ነው፣ ብቸኛ ነው እያለ ነው። ለምንድን ነው ብቸኛ ነው የምንለው?
ሲጀምር ተወለደ ይለናል። ይቀጥልና ዝርዝሩን ስሙን ሲነግረን አምላክ ይመስላል። ይሄ ሕፃን አምላክ እና ሰው ስለሆነ አምላክና ሰው የሚሆነው እንዴት ነው? ተቀላቅሎ ነው? ጎን ለጎን ተቀምጦ ነው የሚለውን ለጊዜው እንተው። ግን ይህ ሕፃን አምላክም ነው ሰውም ነው። ሙሉ ለሙሉ ሰው ነው። ሙሉ ለሙሉ የተወለደ ነው። ሙሉ ደግሞ አምላክ ነው። የአምላክነት ሙሉ ባህሪያትን የያዘ ነው። ስለዚህ ሙሉ አምላክ ነው፣ ሙሉ ሰው ነው። ፍጹም ሰው ነው፣ ፍጹም አምላክ ነው። Fully God ነው፣ fully human ነው። ስለዚህ በሰውና በእግዚአብሔር መካከል ያለውን ግጭት፣ በኃጢአት ምክንያት የመጣውን ቀውስ ለመፍታት ፍጹም ሰው የሆነውና ሰውን መወከል የሚችል፣ ፍጹም አምላክ የሆነው አምላክን መወከል የሚችል፣ መካከለኛ መሆን የሚችለው ኢየሱስና ኢየሱስ ብቸኛው መፍትሄ ነው። ስለዚህ የተወለደውን ሕፃን ስናስብ መወለዱ ብቸኛ መፍትሄ ነው። ከእርሱ ውጪ ሰላም ሊመጣ የሚችልበት ምንም አይነት መንገድ የለም የሚለውን ልናስብ ይገባናል። For sake of completeness ቁጥር 7ን እንጨምር። ስሙ እንዲህ ተብሎ ይጠራል ካለ በኋላ አገዛዙ ምን ይመስላል? ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙ ምን የለውም? ፍጻሜ የለውም። ይህ ንጉስ ሰው ብቻ ካልሆነ በስተቀር ለሰላሙ ፍጻሜ የለውም ሊባል አይችልም። ሁሉም ነገስታት ሰላም ቢያመጡም ሰላማቸው የሚያከትምበት ጊዜ አለ። የሮም መንግስት እኮ በዚህ ሰላም ይዞ የመጣ መንግስት ነው አይደል? አገላለጹ ራሱ ምንድን ነው የሚባለው? Peace of Rome። ጦርነት የለም ምናምን ረብሻለሁ ያለ ካለ የሆነ ጀነራል ይላካል፣ ጸጥ ያስብላቸዋል። እና የዛሬ 2000 ዓመት መንግስታት ፍጹም ሰላም ያመጡና ሰው እንዲንቀሳቀስ ያደርጋሉ። ግን ምን አለው? ማብቂያ አለው። የዚህ ልጅ ሰላም ግን የሚጸና ነው፣ ተደግፎ የሚቆም ነው። ምክንያቱም በዳዊት ዙፋን ላይ የሚቀመጥ ነው። መንግስቱ አለቅነቱ እየጨመረ የሚሄድ ነው። Ever growing ነው። እየደበዘዘ አይሄድም፣ እያደገ ይሄዳል። ከዚህም የተነሳ ሰላሙ ምን የለውም? ማብቂያ የለውም፣ end የለውም፣ ፍጻሜ የለውም። ፍጻሜ የለውም ሲባል ባለበት ቆሞ ይቀጥላል አይደለም። እየጨመረ እየጨመረ ምድርን እየወረሰ የሚሄድ ነው። ስለዚህ በጌታ በኢየሱስ ክርስቶስ ልደት ምክንያት ወይም በዚህ ሕፃን ምክንያት እግዚአብሔር ሕዝቡን ጎብኝቷል፣ ሰላምንም አምጥቷል። እና ደግሞ ይሄ ያለማቋረጥ እየጨመረ የሚሄድ፣ ማቆሚያ የሌለው፣ ያለማቋረጥ ወደፊት የሚገሰግስ ሰላም ከሆነ ያገኘነውን ሰላም ስናስብ፣ እርስ በርስ ከእግዚአብሔር ጋር የተፈጠረውን እርቅ ስናስብ ይህን ልደት significance ኡ ማስታወስ አለብን። በዚህ በኢየሱስ ክርስቶስ ልደት ምክንያት ከእግዚአብሔር ጋር መታረቅ ችለናል። እርስ በርስም ሰዎች መታረቅ ችለዋል። ይህ ደግሞ ያለማቋረጥ ማንም ሳይገታው ወደፊት ይገሰግሳል። ስለዚህ ጌታ ኢየሱስ ሲገለጥ በስተመጨረሻው በዘመን ፍጻሜ ይዞት ይመጣል ብለን የምንጠብቀውን ፍጹም የሆነውን ሰላም በመተማመን እንጠብቀዋለን። እግዚአብሔር የታሪክ ደራሲ ነው፣ እንዲሁም ደግሞ ቀያሽ ነው። ከቁጥጥር ውጭ የሚወጣ ነገር የለም። በታሪክ ውስጥ ደግሞ ይህን አሳይቶናል። በልጁ በኢየሱስ ክርስቶስ የጀመረው ሕይወት ፍጻሜ የለውም ብሎናል፣ ማብቂያ የለውም ብሎናል። ታሪክን ከቁጥጥር ውጭ የሚያወጣበት ከሌለ ባቀደው መሰረት በልጁ በኩል የጀመረውን የሰላም ሕይወት ወይም reconciliation፣ redemption፣ መዋጀት፣ መዳን ፍጻሜው ላይ እንደሚያደርሰው በመተማመን ለመኖር የልጁን መወለድ ስናስብ ልናስታውስ ይገባናል ማለት ነው። እንግዲህ በዚህ ምንባብ ውስጥ ስንደመድም እግዚአብሔር ሕዝቡን ለመከራ አሳልፎ ቢሰጥም መከራ ፍጻሜ አይደለም፣ መንገድ ነው። አሁንም በመከራ ውስጥ ብናልፍ መከራው ጊዜያዊ ነው። ከፊት ለፊት የሚጠብቀን ጉብኝት አለ። ማምለጫው የሰው አሰራር ሳይሆን የእግዚአብሔር ተአምራዊ ጣልቃ ገብነት ነው ወይም ተአምራዊ አሰራር ነው። ይህም በተመለከተ በዚህ ምንባብ ውስጥ እንደምናየው የሌለ ነገር ልንገራችሁ። ይህ ትንቢት የሚፈጸምበትን ጊዜ በተመለከተ specific ይሄ ነው የሚባል ጊዜ አልተጠቀሰም። ስለዚህ በእምነት የምንጠብቀው ነው። እኛ እንግዲህ ወደኋላ ስናየው በክርስቶስ ተፈጽሟል። ግን ትንቢቱ ሲነገር በዚህ ቀንና በዚህ ሰዓት አልተባለም። እግዚአብሔር በመታመን የምንጠብቀው ነው። ግን ደግሞ እርግጠኛ ነው። እርግጠኛ የሚሆነው ለምንድን ነው? በአማርኛም በእንግሊዝኛ ማሳየት አይቻልም። በዚህ ምንባብ ውስጥ ያሉት verbs ግሶች በሙሉ perfect tense ናቸው። ኢሳያስ ትንቢቱን ሲናገረው ለወደፊት እንደሚሆን ነው እየተናገረ ያለው። የሚጠቀመው verb tense ኡ perfect tense ነው። ስለዚህ ኢሳያስ ምን እያለ ነው? ገና አልሆነም፣ መሆኑ ላይ ግን ጥርጣሬ የለኝም እያለ ነው። እኛ ደግሞ ከኢሳያስ በላይ መሆኑ ላይ ጥርጣሬ የለንም ማለት እንችላለን። ተፈጽሞ already ስላየ ነው። የቀረውም ደግሞ እንደሚፈጸም እርግጠኛ መሆን እንችላለን። ከኢሳያስ በላይ by the way የታሪክ ባለቤት ያህዌ ስለሆነ ይህን ሁሉ እንታመናለን። ስለዚህ ቁጥር 7 ላይ ያለውን የመጨረሻውን አረፍተ ነገር ብለን እንጨርሳለን። ቁጥር 7 ሲጨርስ የእግዚአብሔር ቅናት ወይም የሰራዊት ጌታ እግዚአብሔር ማለት ትችላላችሁ፣ Lord of Hosts ቅናት ይህን ያደርጋል ይላል። ይህ ማበረታቻም ነው፣ ጸሎትም ነው። እንዴት ካላችሁ ከላይ ያለውን በሙሉ ይላሉ የሚዘምሩት ሰዎች፣ ከቁጥር 2 ጀምሮ ዝማሬ ነው ያለው ብለናል። ዝማሬው የሚጨርሰው አሜን ብሎ ነው። አሜን ሲል በሁለት መንገድ ነው። ይህንን ሰው ሊያደርገው አይችልም፣ ከሰው ውጪ ነው። የሰራዊት ጌታ እግዚአብሔር ግን ያደርገዋል። ማለትም confidence አለ እዚህ ውስጥ፣ መሆኑ አይቀርም። ግን ዕብራይስጡ በሌላ መንገድ መተርጎም ይችላል። ይህንን የሰራዊት ጌታ እግዚአብሔር ያድርግ የሚል ምኞትም አለ። ስለዚህ የእምነት መግለጫም ነው፣ ደግሞ ጸሎት ነው። ስለዚህ እግዚአብሔር ይህን ያደርጋል እንተማመናለን። ደግሞ እግዚአብሔር ይህንን እንዲያደርግ ከኛ ዘመን ወደፊት የሚቀረው ገና የምንጠብቀውን በተመለከተ እንዲያደርግ ጌታ ኢየሱስ መምጣት አለበት። ስለዚህ የሰራዊት ጌታ ይህን ያደርጋል የሚለውን ማራናታ አሜን ጌታ ኢየሱስ ሆይ ቶሎና በማለት የዘመን ፍጻሜን በ confidence ም በጸሎትም ልንጠብቀው ይገባል። ጸጋና ሰላም ይብዛላችሁ።